አዲስ አበባ በተለይ በስራ መግቢያና መውጫ ሰዓት የሚስተዋለውን የትራፊክ መጨናነቅ ለመቀነስና ፍሰቱን ለማሳለጥ የተለያዩ እርምጃዎች እየተወሰዱ ይገኛል። ነባር አደባባዮችን በማፍረስ በትራፊክ መብራት መቀየር ደግሞ በቅርብ ጊዜያት በተለያዩ ከተማዋ አቅጣጫዎች ከተወሰዱ እርምጃዎች መካከል ናቸው። በስራ መግቢያና መውጫ ሰዓት ከፍተኛ የሆነ የትራፊክ መጨናነቅ ከሚስተዋልባቸው የከተማዋ አካባቢዎች አንዱ በነበረው በተለምዶ ቶታል 3 ቁጥር ማዞሪያ የተባለ የሚጠራው አካባቢ አደባባይ በማንሳት የትራፊክ መብራት ከተተከለ በኋላ የትራፊክ ፍሰቱ የተሳለጠ ሆኗል። በስፍራው ተገኝተን ያነጋገርናቸው የአካባቢው ነዋሪዎችና አሽከርካሪዎችም ከበፊቱ አንጻር አሁን ላይ የተሻለ የትራፊክ እንቅስቃሴ መኖሩንም ነግረውናል።
አሁን ከሌላ ጊዜው በጣም የተሻለ ነው። በፊት ላይ ብዙም አሪፍ አልነበረም፣ ይዘጋጋብን ነበረ። አሁን ግን ባለው ነገር በጣም እጅግ በጣም አሪፍ ነው። በጣም የተሻለ ነው። ለስራ እንኳን ብለን ወጥተን አንድ ሰዓት በላይ ከዘነበ ወርቅ እዚህ ባለው መንገድ ውስጥ ይዘጋጋብን ነበር። አሁን ግን በቃ ምንም ነገር የለም።
በዚህ በትራፊክ ፍሰቱ ላይ የነበረው ችግር ከአየር ጤና ጀምረህ እዚህ ቶታል ድረስ ያለው ተዘጋግቶ ሰው በሰዓት ወደ ስራ አይገባም ነበር። በጣም አስቸጋሪ ሰዓት የነበረበት ሰዓት ነው። አሁን ግን ያ ሁሉ ስራ ተቀርፎ፣ ያ ሁሉ መጨናነቁ ነገር ተቀርፎ፣ በተለይ ይችን እዚች አካባቢ ያለችዋን ነገር እንደዚህ ተቆርጦ ይች መዞሪያ ከጦር ኃይሎች የሚመጣው ነገር እዚች ጋር የቆረጧት ነገር አለች። ከዛ መጥቶ እዚህ አደባባዩን ዞሮ የሚሄደው ነገር በሙሉ የለም። አሁን እዚች ጋር ሰብሮ ይሄዳል ወደ ላይ የሚሄደው፣ ከታች የሚመጣው እዚሁ ተራውን ጠብቆ ይሄዳል። በጣም ትልቅ ለውጥ።
በፊትማ በጣም ሶስቱም አቅጣጫ በጣም busy ነበር መንገዱ። በአሁን ሰዓት በጣም ጠዋት ማታ ክፍት ነው እንደምናየው፣ እንደምታየው በጣም ክፍት ነው። ለኛ አሪፍ ነው በጣም። ሌሎች አደባባዮችም እነዚህ free ቢሆኑልን ደስ ይለናል። በተለይ ከዘነበ ወርቅ ስትመጣ በጣም ብዙ ሰዓት፣ ተኩል ሰዓት ከዛም በላይ ይፈጅ ነበረ። አሁን በጣም አሪፍ ነው። መስፋቱም በጣም አሪፍ ነው። ብዙ እየተቸገርን አይደለም።
በፊት በጣም ተቸግረን ነበረ። አሁን እግረኛ እዚህ ማቋረጥ ብዙ ስንቸገረን ነበረ ነው። አሁን መብራት ከገባ በቃ ምንም ችግር አይተን አናውቅም። እንደውም በፊት ግፊትም ነበረ፣ እስከ 20 ደቂቃ እስከ 30 ደቂቃም ሲቆም ነበረ። አሁን ባያ 2 ደቂቃ ነው መኪና ያለ ምንም ጭቅጭቅ ማለት ነው፣ ያለ ምንም ስጋት እየተሻገራለሁ።
በኮልፌ ቀራኒዮና በንፋስ ስልክ ላፍቶ ክፍለ ከተሞች መካከል በሚገኘው ቶታል 3 ቁጥር ማዞሪያ አካባቢ የነበረውን አደባባይ ማንሳትና በትራፊክ መብራት የመቀየር ስራ የተከናወነው ከወራት በፊት ቢሆንም የእግረኛ መሸጋገሪያ መንገድ ቅቦችና በመንገዱ ዳርቻ የሚገኙ እግረኛ መንገዶች ሙሉ በሙሉ አለማለቃቸውንም ተመልክተናል።